ዛሬ አንድ ታላቅ የምስራች ይዤላችሁ ነው የመጣሁት። ምንድን ነው ካላችሁኝ፣ እኔ ባለሁባት ከተማ በቡሌ ሆራ ከ87 በላይ ሰዎች አምነው ተጠምቀው የእግዚአብሔር ጸጋ ልጅነትን አግኝተዋል። ይህ ቪዲዮ በጣም ለብዙ ሰዎች እንዲደርስ ፈልጋለሁኝ እና ከይቅርታ ጋር ደጋግማችሁ copy link አድርጉልኝ። ቅዳሜ ማታ አንድ አጭር ቪዲዮ ለቅቄ ነበረ። የተለያዩ አድባራት ታቦታት ሲገናኙ እርስ በርስ ሰላምታ ሲሰጣጡ ነበር እና እኔም ያንን ቀረጻ አድርጌ ታቦታት ሰላምታ ሲሰጣጡ ብዬ post አድርጌው ነበርና በዚሁ ቲክቶክ ላይ ወደ 90,000 የሚጠጉ ሰዎች ተመልክተውት ነበርና comment ላይ ከእስልምናና ከፕሮቴስታንት እምነት ተከታዮች የተለያዩ ጽርፈቶችና ፌዞችን ጽፈው ተመልክቼ በጣም ነበር ያዘንኩት። እንደውም አንዳንዶቹ delete አድርጌያቸዋለሁኝ። ቅዱስ ዳዊት በእግዚአብሔር ታቦት ፊት በሚዘምር ጊዜ ሚስቱ ሜልኮል ተመልክታው ናቀችው ይላል። ዛሬም ልክ እንደዛው ተረፈ ሜልኮላውያን እኛ የእግዚአብሔርን ታቦት አጅበን እየዘመርን በምንሄድ ሰዓት እየናቁንና እያፌዞብን ያለበት ሂደት ነው ያለው። እነዚህ ሰዎች በንስሐ ካልተመለሱ ሜልኮል ላይ ያገኛትን መቅሰፍት እነሱም እንደሚያገኛቸው እናውቃለን። ነገር ግን ከዛ ከ comment ኦቹ መካከል አንድ የእስልምና ወንድም ምን አለ? ለክፋት አይደለም፣ ማወቅ ስለምፈልግ ነው፣ ስለ ታቦት፣ ታቦት ምንድን ነው የሚል ጥያቄ ጠይቆናል። እና ጥቂት ስለ ታቦት ልንመለከት ፈለግኩኝ። ታቦት ምንድን ነው የሚለው ነገር ስንመለከት ኦሪት ዘጸአት ምዕራፍ 34 ከቁጥር 28 ጀምረን ስንመለከት እግዚአብሔር አምላክ ለሙሴ ሁለት ጽሌዎች እግዚአብሔር አምላክ አስርቱ ትእዛዛት ጽፎባቸው ለሙሴ ሰጥቶት ነበረ። ጽላት ለመጀመሪያ ጊዜ 10 ትእዛዛቶችን ጽፎ ለሰው ልጆች የሰጠው እግዚአብሔር ነው። ማን ነው የሰጠው? እግዚአብሔር። ለማን ተሰጠው? ለቅዱሱ ለነብዩ ለሙሴ ተሰጠው። ሙሴ እነዛ ጽላቶቹን ይዞ ከወረደ በኋላ ተሰበሩ። ከተሰበሩ በኋላ እንደተሰበሩ ይቅሩ አላለም እግዚአብሔር። ሁለት የድንጋይ ጽሌዎች እንዲያዘጋጅና ወደ ሲና ተራራ እንዲወጣ እግዚአብሔር አዘዘው። ሙሴም ይዞ ከወጣ በኋላ እግዚአብሔር በጣቱ ጻፈባቸው ይላል። ታቦት ደግሞ እንዴት መሰራት እንዳለበት ዘዳግም 25 ከቁጥር 10 ላይ ቁመቱ፣ ወርዱ እንዴት መሰራት እንዳለበት እግዚአብሔር ትእዛዝ ሰጥተዋል። ጽሌዮን ማደሪያ ታቦት በምን አይነት እንጨት መሰራት እንዳለበት፣ ቁመቱ፣ ርዝመቱ፣ ቁመቱ ምን ያህል መሆን እንዳለበት እግዚአብሔር ዘዳግም 25:10 ላይ አዞ እንመለከታለን። ይህን ባለመገንዘብ ታቦት እኛ እንደምናመልክ አድርገው የሚናገሩ ሰዎች አሉ። እኛ ታቦት አናመልክም። በዚህ በመጽሐፈ ሳሙኤል ምዕራፍ 4 ከቁጥር 7 ጀምራችሁ ስትመለከቱ አንድ ታሪክ አለ። ምንድነው? እስራኤላውያንና ፍልስጤማውያን ጦርነት ገጥመው ነበርና እስራኤላውያን በጦርነቱ ሲሸነፉ አንድ ነገር አደረጉ። የቃል ኪዳኑ ታቦት ወደ ጦርነት ስፍራው እንዲመጣ ተደረገ። ይህን የቃል ኪዳኑ ታቦት፣ ታቦተ ጽዮን ወደዛ ስፍራ ስትመጣ እስራኤላውያን እጅግ በጣም ከፍተኛ እልልታ አሰሙ። ፍልስጤማውያን ምን አሉ መሰላችሁ? እግዚአብሔር ወደዚህ ስፍራ መጥተዋል፣ ከነዚህ ከኃያላን አማልክት እጅ ማን ያድነናል አሉ። ልብ በሉ፣ እግዚአብሔር ወደዚህ ስፍራ መጣ ነው ያሉት። የመጣው ግን የእግዚአብሔር የቃል ኪዳኑ ታቦት ነበር። ዛሬም እኛ ታቦት የእግዚአብሔር የቃል ኪዳን ታቦት ነው እንጂ እኛ አምላካችን አይደለም። ቅዱሳን እኛ እናመልካቸውም ስንል አይ በግድ ታመልኳቸዋላችሁ ይሉናል። አንድ መጠጥ ማይጠጣ ልጅ ወይም ማያጨስ ልጅ አንተ አታጭስ፣ ሲጋራ እንደዚህ ነው ተብሎ አይነገረውም። ምክንያቱም አያጨስማ። እኛ እናመልካቸውም እያልን አምላክ አይደሉም እያልን አይ አምላክ ናቸው ብላችሁ ታመልኳታል ያላልነውን። ታቦት ምንድን ነው ካልን የጽሌዮን ማደሪያ ነው። እንዲሰራም ያዘዘው ራሱ እግዚአብሔር አምላክ ነው። ታቦት ከአንድ ቦታ ወደ አንድ ስፍራ ሲሄድ ምዕመናን ማጀብ እንዳለባቸው በዚህ በመጽሐፈ ኢያሱ ምዕራፍ 3 ከቁጥር 3 ላይ የአምላካችሁ የእግዚአብሔር ቃል ኪዳን ታቦት ሌዋውያን ካህናት ተሸክመው ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉ ይላል። ሌዋውያን ካህናት ተሸክመው ሲሄዱ ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሏቸው ነው የሚለው። እና ታቦት ጣዖት ነው የሚል ሰው ካለ እግዚአብሔር ለሰው ልጆች ጣዖት ሰጥቷል እያለ ነው ማለት ነው። በብሉይ ኪዳን የነበረውን ታቦተ ጽዮን እጅግ በጣም በሰፊ ቦታ በመጽሐፍ ቅዱስ ተዘርዝሮ እናገኛለን። ዛሬ የፈለግኩት እሱን አይደለም። በሐዲስ ኪዳን ያለችውን ታቦት እንድንመለከት ነው የፈለግኩት። በሐዲስ ኪዳን የታቦት አስፈላጊነት ምን ያህል ነው የሚለው ነገር ስንመለከት ወደ ክርስቶስ ስጋና ወደሙ ነው የሚወስደን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ከቁጥር 54 እስከ 55 ድረስ ስትመለከቱት እንዲህ የሚል ቃል ተናግሯል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ብሎ አስቀምጦታል። እንዲሁም ደግሞ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ስትመለከቱት እንጀራውንም አንስቶ ባርኮ ቆርሶም እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመሰገነ፣ እንካችሁ ጠጡ፣ ይህ ለብዙዎች የኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው አላቸው። ታዲያ ይህ የክርስቶስ ክቡር ስጋና ክቡር ደም በተገኘ ቦታ በማንኛውም ጠረጴዛ የሚፈተት አይደለም። ሐዋርያው ቅዱስ ጳውሎስ ይህን የክርስቶስ ስጋ መሰዊያ እንዳለ ሲናገር እንዲህ የሚል ቃል አስቀምጦልናል። ዕብራውያን መልእክት ምዕራፍ 13 ከቁጥር 10 ስትመለከቱ መሰዊያ አለን ይላል። ምን አለን? መሰዊያ አለን። የብሉይ ኪዳን ያሉ ሰዎች፣ በድንኳን እያገለገሉ ያሉ ሰዎች ከዚህ መብላት እንደማይችሉ ይናገራል። ስለዚህ ምን አለ ቅዱስ ጳውሎስ? መሰዊያ አለን ብሎ አስቀምጦታል። ሐዋርያው ቅዱስ ጳውሎስ በሁለተኛው ቆሮንቶስ ምዕራፍ 6 ከቁጥር 14 ጀምራችሁ ስትመለከቱ እንዲህ የሚል ቃል ታገኛላችሁ። ከማያምኑ ሰዎች ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ካለ በኋላ የእግዚአብሔር ታቦትስ በጣዖት ቤት የሚያኖር ማን ነው ብሎ ያስቀምጠዋል። በብሉይ ኪዳን የነበረችው ታቦት አንድ ነበረች። ታዲያ ዛሬ በሐዲስ ኪዳን ይህ ሁሉ ታቦት ከየት መጡ የሚል ጥያቄ የሚያነሳም ሰው ደግሞ አለ። ከየት መጣ የሚለው ነገር ስንመለከት በሐዲስ ኪዳን መሰዊያዎች በተለያየ ዓለማት እንደሚሰሩ በነቢዩ ሚልኪያስ አድሮ እንዲህ የሚል ቃል ተናግረዋል። ትንቢተ ሚልኪያስ ምዕራፍ 1 ከቁጥር 11 ላይ ጀምራችሁ ስትመለከቱት እንዲህ ይላል። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። በየስፍራው ለስሜ ዕጣንን ያጥናሉ፣ ንጹሑን ቁርባን ያቀርባሉ፣ ስሜም በአሕዛብ ዘንድ ታላቅ ይሆናልና ይላል። ምን ይላል? ንጹሑን ቁርባን ያቀርባሉ ይላል። ቁርባን ካቀረቡ በኋላ፣ መስዋዕት ካቀረቡ በኋላ፣ መስዋዕት እስካለ ድረስ ቅዱስ ጳውሎስ መሰዊያ አለን እንዳለ ቁርባን እስካለ ድረስ፣ መስዋዕት እስካለ ድረስ መሰዊያው ደግሞ ያስፈልጋል። በሐዲስ ኪዳን ታቦት ጥቅሙ ምንድን ነው ካልን የክርስቶስ ቅዱስ ስጋና ክቡር ደም ምንፈትትበት ነው። ከክርስቶስ ስጋና ደም ካለን ክብር አንጻር ነው እንጂ ታቦት ሌላ ነገር አይደለም። እንደው ታቦት አለን ስንል እኛ በብሉይ ኪዳን ያለውን አይነት ታቦት አይደለም ያለን። በብሉይ ኪዳን የነበረችውን ታቦት ይሰዋባት የነበረው የእንስሳት መስዋዕት ነበር። በአዲስ ኪዳን ያለው ታቦት ግን የሚሰዋበት የሚፈተትበት የክርስቶስ ስጋና ደም ነው። በብሉይ ኪዳን የነበረችው ታቦት አስርቱ ትእዛዛት ነበር የተጻፈባት። በአዲስ ኪዳን ያለችው ታቦት ግን የተጻፈባት አልፋና ኦሜጋ የሚል የክርስቶስ ስም ነው። ታቦቱ ሲወጣ የምንሰግደው ፊልጵስዩስ 2 ከቁጥር 10 ላይ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው የክርስቶስ ስም ስለተጻፈበት ለታቦቱ እንሰግዳለን። ለምን? የኢየሱስ ክርስቶስ ስም ስለተጻፈበት ታቦቱ ሲወጣ ለኢየሱስ ክርስቶስ ስም እንሰግዳለን።